السلام عليكم ورحمة الله وبركاته። ውድና የተከበራችሁ ብርቅዬ ድንቅዬ YouTube channel ቤተሰቦች እህቶችን ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ማለት ነው ስደት ላይ ላላችሁ እህቶች አንድ ቤት ሁለት ሆናችሁ ለምትሰሩ ጠቃሚ ነገር ይዤላችሁ መጥቻለሁ ማለት ነው። እና ማለት ነው ውዶችዬ፣ በሰው ሀገር ላይ ሁለት ሆነን ለምሳሌ ቀድማችሁ ለመጣችሁም ተኋላ ለመጣችሁም እንደዚህ አይነት በብዛት እኔ እንደዚህ አይነት እንትን ስለምሰማ፣ complain ስለምሰማ፣ ወቀሳ ሰማለሁ። ቀድሞ የመጡትን ይወቅሳሉ፣ ተኋላ የመጡትን ቀድሞ የመጡትን ይወቅሳሉ። በብዛት ግን ከኋላ የመጡት ቀድሞ መዳም ቤት የቆዩ ሰራተኞችን በጣም እንደተበደሉ፣ በእነሱ እንደተጎዱ ብዙ ጊዜ እሰማለሁ ማለት ነው። ትናንትና ራሱ የኛ ሴትዮችን እኔንም ጓደኛዬን ይዛን ሌላ ቦታ ሄደን ነበረ፣ እህቷ ቤት ማለት ነው። እና እዛ ራሱ አገኘ የሆነች ልጅ ማለት ነው። እና ቅድማ በነበረች ሰራተኛ የተነሳ ተመልሼ ሀገሬ ልባረር ነበረ፣ ልመለስ ነበር ወደ ቢሮ ምናምን ብላኝ ነበር ማለት ነው። እና በጣም በተደጋጋሚ የምሰማው ይህን ነገር ማለት ነው። እና በዚህ ጉዳይ ሀሳብ ልሰጥ ነው የመጣሁትኝ። እና ውዶችዬ ማለት የወጣ ነው ሰው ሀገር ነው። የመጀመሪያው ነገር ብዬ የማስበው እኔ መሀል ላይ ያለመግባባት ችግር አለ፣ አንድና አንድ ማለት ነው። በኋላ የመጡት የማይረዱት ነገር አለ። ከፊት የመጡትም በእርግጥ ያሳለፉት ነገር ነው፣ ግን ሲቆይ ይረሳል እና የማይረዱት ነገር አለ። ከዛ መሀል ላይ ክፍተት ይፈጠራል ማለት ነው። ያ ነገር ያ ግብታ ቅሬታ ካልተፈጠረና ሁለታችሁም ጎበዞቹ ናችሁ፣ ተቻችላችሁ እየቆያችሁ ስትሄዱ ትግባባላችሁ። ግን መጀመሪያ ላይ በተፈጠረ አለመግባባት የሆነ አለመግባባት በዛው ሲቀጥል ደግሞ እንትን ትላላችሁ ማለት ነው። በዛው ቅሬታ ይቀጥልና ለመግባባትም እንትን አይሰጣችሁም፣ chance አያሰጡትም ለራሳችሁ። ለዚህ ብዬ የማስበው እኔ መጀመሪያ ነገር ላይ ቀድማችሁ የመጣችሁትም መጀመሪያ ስትመጡ የነበራችሁበትን ነገር ማስታወስ። አሁን ለምሳሌ ለምን የፈለገ አመት ያህል እንኳ ሰርታ አገሯ ገብታ ተመልሳ አንድ አመትም ትረፍ 2 አመትም ትረፍ ተመልሳ እንደገና ወደ ሰው ሀገር የምንመጣ ልጆች የተወሰነ ጊዜ እንረሳዋለን። ፍጥነትም ላይ ይሁን ጥራትም ላይ፣ ስራ ጥራት ላይ ይሁን ማንኛውንም ነገር ላይ እንረሳለን። ያን የምናውቀው ደግሞ በራሳችን ስላሳለፍን ነው። የመጀመሪያ ያንን ነገር ማስታወስ ወደኋላ ተመልሰን ማለት ነው። ሲቀጥል ደግሞ እኔ በእናንተ ብቻ ቀድማችሁ በመጣችሁ ሰዎች ብቻ አልፈርድም። ለምን ብትሉ ከኋላ የሚመጡትም የሆነ ታውቃላችሁ እንትን አለ፣ የሆነ ለምን እሷ ያለችው የእሷ ቤት አይደለም፣ የሰው ቤት ነው። የሰው ቤት ከሆነ ዘንዳ ደግሞ እሷ ምን አገባት? እኔ እንደፈለኩ እነሱ ሲቆጡኝ እነሱ ይቆጡኝ፣ ስራም ሲቀርም እነሱ ይውቀሱኝ፣ ምንም ሲል እንደዛ የሚለዋሉ። ሰዎቹ ደግሞ ቀድሞ መጣ ሰራተኛ ላይ አዲስ የመጣውን ሰራተኛ እንድታስተምር፣ ስራን ተከታትላ እንድታሰራ ምናምን ያደርጋሉ ብዙዎቹ ማለት ነው። እኔ በራስ ስለደረሰብኝ እስካሁን ድረስ እንደዚህ አይነት ነገር እኔ አይገባኝም ነበር። ለምን ሁለቱም ሰው ሀገር መጡት ምናምን ነበር የምለው፣ አብሬ የማወቅ ሰው የነበረው። አሁን ላይ ግን ስረዳ ግን እኔ አሁን ሁለታችንንም አንድ ቤት ነው፣ ሁለታችንም ቋንቋ እናውቃለን። ሀገሯ ደርሳ ነው ተመልሳ የመጣ እኔ አሁን እኔ ጋር አብራ የምትሰራው እህቴ ማለት ነው። እና የሚገርማችሁ በቃ ሁለታችንም ጠርተው ራሱ እንደዚህ በያት እኔን ስም ጠርተው ሁለታችንም ጠርተው ደግሞ ሁለታችንም በአንድ ላይ ባለንበት እኔን ጠርተው እሷንም እንደዚህ በያት ብለው ነው እኔን የሚያዙት ማለት ነው። እየሰማቻቸው አሁን እንዳሁን ላይ እኔ ምርር ብያለሁ። በቃ እሷን ለምን አትሉም? ይሄ እሷ ትሰማለች ቋንቋ ለእሷ በላ ትላለህ ማለት ነው። ለምን ተመልሼ እሷ እንደዚህ ስል እሷ ጋር ቅሬታ ስለሚፈጠርብኝ ማለት ነው። በጣም ስለተቸገርኩ አሁን አሁን ላይ እኔ መተው እያለሁ በቃ ሁሉም ነገር ላይ አሁን ወደ መግባባት ይሻላል ቢያንስ ከመጀመሪያ ሰዓት። መጀመሪያ ሰዓት እንደመጣኝ ሰዓት ግን በጣም በቃ መግባባት ነበር ያቃተኝ ወላሂ። በጣም በቃ እኔ አሁን በቃ መሄድ አለብኝ ብዬ እስከምወስን ድረስ ማለት ነው። እና ለምን የእሷን እንጀራ መዝጋት አልፈልግም። ቢያንስ እኔ የተወሰነ ሰርቻለሁ፣ እሷ አዲስ ነው የመጣችው። በእርግጥ ፍላጎቴ ባይሞላ ማለት ነው። እና ለዛም ብዬ በቃ መሄድን ፈልጌ ምናምን እንደዛ ብዬ ሁላ ወስኜ ነበር። በቃ ትንሽ ሊያዝ በቃ 2 ወር 3 ወር ልቻል እያልኩ ስልስል አሁን ላይ ግን ወደ መግባባት አሁን ላይ አሁንም ቢሆን የሆነ የሚያጋጭ ነገር ሊመጣ ይችል ሊፈጠር ይችላል። ግን ይሻላል ቢያንስ አንኮራረፍም ምንም አለም እዛው በቃ ተባአተን መነጋገር ካለብን ከዛ በኋላ እንትን እንላለን ማለት ነው። ግን ለዚህ ትልቁ ነገር መጀመሪያ ማለት ነው እዚህም ሳትደርሱ ከመጀመሪያውም ተስማምታችሁ ለመኖር ማለት ነው የሚጠቅመው መረዳት ነው። መረዳዳት፣ ከኋላ የመጣውም የመጀመሪያዋን ምንድን ነው ያለው ነገር ብሎ በደንብ መረዳት። የመጀመሪያዋ ብዙ ነገር ታውቃለች። የቤቱን ባህሪ ታውቃለች፣ የሰዎቹን ባህሪ ታውቃለች፣ የስራውን ነገር ያውቃለች፣ እንዴት መሰራት እንዳለበት ታውቃለች። እኔ አሁን ጓደኛዬ ማለት ነው ተስራ ደረጃ ራሱ እንዳትጎዳ ሁላ ብዙ ነገር እነግራታለሁ። ቶሎ ምግብ በቃ ሙያ ላይ ቶሎ ጎበዝ እንድትሆን የምችለውን ነገር አደርጋለሁ። ግን ሙያ ለማስተማር እንኳን በቃ ተጣልቼ ነው፣ አታምኑም ወላሂ። በቃ እንዳይደለ እንትን ይላል። ግን አንደኛ ነገር ይሄ ያለንበት የሰው ቤት ነው። አረብ መጀመሪያ ለመጣችሁ እህቶቼ፣ መጀመሪያ የመጣ ነው ቤት ውስጥ ተሆነን ተኋላ ለሚመጡ እህቶቻችን ማለት ነው ማድረግ ያለብን ብዬ የማስበው ከቻልን እነሱን መረዳት፣ ካልሆነ ግን እኛም ያን ቤት ለሰከንድ ለደቂቃ ከነዛ አረቦቹ እኛ ጋር ቢጣሉ እኛንም አያስቀምጡንም። ስለዚህ በዛ ልክ ማሰብ አለብን። ብዙ ጊዜ እኔ ጎበዝ እህቶች እንዳሉ ይሰማኛል። ያኔ በቃ የሰውን ቤት የሰው ቤት ነው ብለው ሳይሆን እንደ ራሳቸው ቤት አስበው እንዳይጠፋ እንዳይደፋ ምን እንዳይል በቃ ተጠንቅቀው የሚሰሩ እህቶች አሉ። እኔ በነገራችን ላይ እኔም እንደዛ ነኝ ማለት በጣም ነው እንትን የምለው አውቃለሁ። ጠዋት ብጣላ ከሰዓት እንደሚያሳፍሩኝ፣ ግን ደግሞ ያም መሆኑ እያወቅኩት እንኳ ራሱ በቃ የሆነ አላዩኝም ብሎ ማለፍ ወይ ደግሞ በቃ ስራ ትቶ አሁን በቃ ብቻ ምንም አይመቸኝም። ሀቂቃ ሁላ በቃ ጽድት ያለ ነገር ካልሆነ እኔ አይመቸኝም እውነት ለመናገር ማለት ነው። እንደዛ ስለሆነ ከኋላ ለመጣችሁ እህቶቼ ደግሞ ማለት ነው ትልቁ መልእክቴ ከኋላ ለመጣችሁ ቀድማችሁ ያችን ሰው ቀድማ የመጣችዋን ጫና እያሳደረብን ነው ምናምን ከምትሉ ይልቅ ከመጀመሪያዋ ሰራተኛ በደንብ ተግባብታችሁ እናንተ ቶሎ ጎበዞች እንድትሆኑ፣ እንዲያውም እኮ ማለት ነው ከኋላ የመጣ ሰራተኛ ቶሎ ሲለምድ የመጀመሪያዊቱን የመገልበጥ chance አለው ታውቃላችሁ። ግን ጎበዝ መሆን አለባችሁ፣ ሆደ ሰፊ መሆን አለባችሁ። ሁላ እንኳ ጫና እንኳ የሚያሳድር ሊኖር ይችላል፣ ግን እዚህ ጋር ማለት ነው ቀድሞ የመጣ ሰራተኛ እናንተ ላይ ጫና የሚያሳድር ሊኖር ይችላል። ግን ያንን ጫናውን በጣም ሆደ ሰፊ ሆናችሁ ጎበዝ ሆናችሁ ስራም ቢያበዙባችሁ ምን ጎበዝ ናችሁ፣ ግድላችሁም የልፋታችሁን ዋጋ አንድ ቀን ታገኙታላችሁ። ማለት በቃ ነጃህ ትወጣላችሁ የሆነ እንትን ታላችሁ ማለት ነው። እዛ ጋር ጎበዝ ሆናችሁ አሳልፉት። ሲቀጥል ደግሞ የመጀመሪያ ሰራተኛ እያግባባችሁ ተሷ ብዙ ነገር ትማራላችሁ። ቀድማ ሙያ ምን የቤቱን ያው በየቤቱ ባህሪ የተለያየ ስለሆነ ማለት ነው። የየቤቱ ሙያ እናንተ ሌላ ቦታ እንኳን ሰርታችሁ ቢሆን እዛ ቤት ያለው ነገር ስለሚለያይ ተሷ በደንብ ከስር ስር ከስር በደንብ መረዳት መረማመድ ያለባችሁ። ከዛ ለእናንተ በጣም ይጠቅማችኋል። ስትመጡ በጣም ሆደ ሰፊ መሆን አለባችሁ። ሰራተኛ ቢኖርም ባይኖርም ብቻ ተመጋፈጥ ስራን ብቻውን ተመጠግረር ግድላችሁም ሰራተኛ ቢኖርም አሪፍ ነው ብዬ አስባለሁ፣ እንደኔ ማለት ነው። ደግሞ ከጊዜ ወደ ጊዜ ቀስ እያላችሁ ሆደ ሰፊ ከሆናችሁ ሁለታችሁም ትግባባላችሁ። ከዛ በኋላ በጣም ትጠቀሙ። አንዷ ብትታመም አንዷን ስራ ትሸፍናለች፣ አንዷ ብታጣ አንዷ ትበዳደራላችሁ፣ ምን ትላላችሁ። ወላሂ በጣም ብዙ ጥቅም አለው እንትን ካላችሁ ማለት ነው ከተግባባችሁ በኋላ። መጀመሪያ ላይ ግን ለመግባባት ነገር አለ። የመጀመሪያዎችም የሰው ቤት እንደሆነ ማመን አለብን። የፈለገ ብንከርም፣ የፈለገ ቢወዱን፣ የፈለገ አንድ ቀን ይጠሉን ለካ እነሱ ነው እኛንም አረነካውን ጭስ እንደሚያደርጉን ማሰብ አለብን። መጀመሪያ የመጣችሁት ደግሞ አትፍረዱ። መጀመሪያ ላይ በመጡት መጀመሪያ የመጡትም አረቦቹ ራሱ እንዲህ በያት፣ እንዲህ አድርጊያት፣ እንደዚህ ያሳያት፣ እንደዚህ በያት ስለሚሉ ያ ነገር ጫና አለ። ስለዚህ በዚህ አጋጣሚ በቃ ሁላችንም ብንችል ብንችል በቃ ቁጭ ብለን እያወራን የወዲ ወዲያችንን እየተማከርን ምንድን ነው ያለው ነገር መካከላችን ለምን እነዚኛ ቀድማ የመጣችውንም ቀድማ የነበረችውን ስራ አናቃትም፣ አታውቀንም። ምናልባት ኢትዮጵያዊ ስለሆነ ብቻ ሊሆን ይችላል እንጂ ወይ ደግሞ ቋንቋችን እንኳ ራሱ ተመሳሳይ ሊሆን ይችላል ራሱ ማለት ነው። በዛ አጋጣሚ ማለት ነው። እና የማታውቃትን መቼም አይታት የማታውቀውን ሰራተኛ ለመግባባት ስትሞክሩ መቼም ቀልድ አይደለም ማለት ነው። ከአረቦቹ በላይ እኛ ጋር ይበልጥ ሽኩቻ ሊፈጠር ስለሚችል እና በጣም ጥንቃቄ ያልፋል ያስፈልጋል። ሲቀጥል ደግሞ እኛ ማንኛውንም ነገር የወጣ ነው ለስራ ነው፣ ለሸቀል ነው። ትንሽ ሰርተን ሁላችን ትተን የምንሄደው ነው። ያን ቤት ሁለታችንም ለቀን እንወጣለን። የሁለታችንም አይደለም እኛ ጋር ያለብን እዛ ጋር ያገጣጠመን ፈጣሪ ያገናኘን ፈጣሪ ማለት ነው። እዛ ጋር ያገናኘን ፈጣሪ ነው። ፈጣሪ ተመልሶ እስከሚያለያየን ድረስ ብንችል ጥሩ ትዝታ መፍጠር መቻል አለብን ብዬ አስባለሁኝ።
በተረፈ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልእክቴ ከተመቻችሁ like፣ share፣ subscribe አድርጉ፣ share አድርጉልኝ ለእህቶቼ ይጠቅማል ብዬ አስባለሁ። ሀሳቤ share አድርጉልኝ እና comment ስር ሀሳባችሁን አስቀምጡልኝ። እሺ